ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። 400,000 ጦር ወደ ትግራይ ለህወሓት ተስፋ አስቆራጭም። የሁሉም ክልል ልዩ ኃይል ወደ ትግራይ ዘመተም። ህወሓት ላይ የታዙ አቋም ቁርጥ ሆኗል። መጥፋት አለበት ተብሎ ተወስኗል። ግዙፍ ጦር ወደ ትግራይ ሊገባና መቀሌ ነጻ ሊያወጣ እንደሆነ ተረጋግጧል። ህወሓትን ተስፋ ያስቆረጠ የአሜሪካን ቀንድ ያስበቀለ ውሳኔ መንግስት በኩል ተላልፏል። ጦርነቱ የአማራ ክልል ብቻ መስሏል የሚሉ ክሶች ከተለያዩ አቅጣጫዎች ሲሰሙ ነበረ። አሁን መላው ኢትዮጵያውያን ወደ ህወሓት ምሽጎች ሊጎርፉ መሆኑ ተረጋግጧል። ይህ ለህወሓት ከመርዶም በላይ መርዶ ነው። ህወሓትን አጣብቂኝ ውስጥ የሚያስገባና ህልውናውን አደጋ ውስጥ የሚያስገባ አዲስ ውሳኔ መወሰኑ ተረጋግጧል። ኢትዮጵያ ያለ ሰራዊት ሁሉ ዘምቶበታል ሲል የሞት ሲቃ ውስጥ የገባው እባካችሁ የኢትዮጵያ ህዝቦች ወደ ዘመቻው ባለመቀላቀል ህልውናችን እንዲራዘም ውለታ ዋሉልን ሲል መክረውም ይታወቃል። ይሄ ልመና ሰሚ ጆሮ ሲያጣ የአማራ ልጅ፣ የኦሮሞ ልጅ፣ የሲዳማ ልጅ ወዘተ ጦርነቱ አይመለከተም እያለ በሀገሩ ቀልድ የማያውቀውን ኢትዮጵያዊ በጦር ግንባር በወሬ ለማስወጣት ከንቱ ምኞቱን ሲገልጽ ተደምጧል። ጌታቸው ምላሱ ሰሞኑን እባካችሁ የኢትዮጵያ ህዝቦች ጦርነቱ ላይ ባለመሳተፍ ተባበሩም ያለውን ጥያቄ የተቀበለው የጌታቸው ምላስ ቆርጦ የህወሓትን አንደበት ለአንድና ለመጨረሻ ጊዜ ለመዝጋት ቃል ኪዳን ገብተዋል። በዚህም ሁሉም የኢትዮጵያ ክልሎች እያካባቢያቸው ያሉትን የህወሓት ቡችሎች ከማጽዳት ጎን ለጎን አንድነታቸውንና አጋርነታቸውን ለማሳየት እንዲሁም የህወሓትን ግብዓተ መሬት ለማፋጠን ኃይላቸውን አሰባስበው ወደ ግንባር ሊገቡ መሆናቸውን ከውስጥ ምንጮች የተገኙ መረጃዎች ያመለክታሉ። በዚህም ከክልሎች የተውጣጡ በድምሩ ከ391 ሺህ በላይ የልዩ ኃይልና ሚኒሻ አባላት ህወሓትን ግብዓተ መሬት ለመፈጸም ተፈላጊውን ዝግጅት አጠናቀው ወደ ግንባር መግባት መጀመራቸው የታወቀ ሲሆን ከነዚህም መካከል የአማራ ክልል 300 ሺህ ሚሊሻና 50 ሺህ ልዩ ኃይል፣ ኦሮሚያ ክልል 20 ሺህ ልዩ ኃይል፣ ሲዳሞ ክልል ደግሞ 3 ሺህ በላይ ልዩ ኃይል፣ ሶማሌ ክልል 7000 ልዩ ኃይል ወደ ግንባር ለመላክ ዝግጅታቸውን አጠናቀዋል። እነዚህ ወደ ግንባር እየገቡ የሚገኙ የክልል ልዩ ኃይልና ሚኒሻ አባላት ወጥ በሆነ መልኩ የመከላከያ ሰራዊት የዩኒፎርም ለብሰው በመከላከያ ሰራዊቱ ኮማንድ የሚመሩና በቀጥታ ትዕዛዝ የሚቀበሉ መሆናቸው ተገልጿል። ህወሓት የጋራ ጠላታችን ነው በሚል እሳቤ ከሀገር መከላከያ ሰራዊቱ በተጨማሪ ሁሉም ክልሎች የልዩ ኃይል ኮማንዶዎችን ወደ ግንባር ለመላክ ዝግጅታቸውን እንዳጠናቀቁ ተረጋግጧል። አዲስ የሚገባው ኃይል በመከላከያ ሰራዊቱ ስር ሆኖ የሚመራ መሆኑን ካላስፈላጊ ስህተቶችና መስዋዕትነቶች ይታደጋል ተብሎ ይጠበቃል። ይዘውንት ነው የተባለ የሰራዊት ቁጥር ከተባለውም እጅግ እንደሚልቅና አስደንጋጭ እንደሆነ ተነግሯል። በሁሉም ክልሎች ተሽከርካሪዎች ለግዳጅ መያዛቸው ታውቋል። መንግስት ያመረረ ይመስላል። የተዘጋጀው የክልሎች ልዩ ኃይል ብዛት በማህበራዊ ሚዲያ የሚዘዋወረው ጋር በእጅጉ እንደሚለያይ መረጃዎች ያመለክታሉ። ቁጥሩ በጣም አስደንጋጭ ነው። ህወሓትን ከትግራይ ሙሉ ለሙሉ ደምሰስ መንግስት ቆርጦ የተነሳ ይመስላል። ይህም ኃይል ወደ ግንባር ሲገባ የወገን ኃይል በግንባር የሚያሳልፈው ኃይል ህወሓት እንደመሰከረው ኢትዮጵያ ያላት ወታደር ሁሉ የወጋን ነው ብሎ የሰጠውን ምስክርነት በተግባር የሚያየው ይሆናል። በዚህም እያንዳንዱ የህወሓት ታጣቂ የወገን ኃይል የመጥለቅለቅ ዕጣ ፈንታ እንደሚያጋጥመው ተረድቶ ከወዲሁ ለመንግስት እጅ ለመስጠት ቢዘጋጅ እንደሚሻለው ተመክሯል። ይህ እየሆነ ያለው ለህወሓት ቁንጮ አመራሮች በድሮን እየተለቀሙ ባለበት ቀላል የማይባል የህወሓት ታጣቂ ጦርነት በቃን፣ ለማናሸንፈው ጦርነት አስማግዱን፣ ልጆቻችንን ወደ ጦር ሜዳ ልካችሁ እናንተ በመቀለ እየተሽሎኮሎካችሁ ነው የሚል የህዝብ ተቃውሞ በጉልህ እየተሰማ ባለበት ሁኔታ ውስጥ መሆኑ ስንመለከት ህወሓትነቱም ግብዓተ መሬቱ ተቃርቧል ማለት ይቻላል እየተባለ ነው። የወደቀ ዛፍ መጥረቢያ ይበረታበታል እንዲል ህወሓት ተዳክሞ እየተንገዳገደ ባለበት ሰዓት ሌላ ኃይል ተደርቦበታል። በአሁኑ ሰዓት ይህ አዲስ ኃይል ገና ሳይገባ ሰቆጣ የአበርገሌ መስመርን ይዞ ወደ ትግራይ ዘልቆ የገባው የሀገር መከላከያ ሰራዊት ተንቤን አካባቢ የሚገኙ ዋሻዎችንና ምሽጎችን ተቆጣጥረው ወደፊት እየገሰገሰ ይገኛል። በሁመራ መተማ በኩል የተማረኩ የህወሓት ታጣቂዎች በአማራ ልዩ ኃይል ላይ የተቀናጀ ጥቃት ለመክፈት ሞክረው በሱዳን ጀነራሎችና ህወሓት ቁልፍ የተባሉ የጦር መሪዎች የሚመራው ወልቃይትን አስለቅቀን ትግራይን ሀገር እናደርጋለን ለሚለው የህወሓት ሳቢ ዋና ኃይል የነበረው የኃይል ከጥቅም ውጪ መደረጉን የሚያመለክቱ መረጃዎች ወጥተዋል። የህወሓት ሰዎች ብቸኛ ተስፋ ጥሎበት የነበረውና በሱዳን የሚገኘው ከመስከረም 1 ጀምሮ በማይካድራ ላይ ከ1000 በላይ ንጹሐን አማራዎችን በመጨፍጨፍ ሱዳን ሸሽቶ የገባውን የሰምሬ ቡድን በማደራጀት ሱዳን ጦር ጋር በመሆን የአማራ ልዩ ኃይልን ለመምታት በመተማና በሁመራ እንዲሁም በማይካድራ በኩል ጥቃት በመክፈት ከጥምር ጦሩ ጋር ከፍተኛ ውጊያ አድርገው መሸነፋቸው ተነግሯል። በዚህ መስመር የተማረኩት የህወሓት ታጣቂዎች ሱዳን ጀነራሎች ስልጠና ሲሰጣቸው እንደቆየና በወራት ዝግጅት ያደርጉ እንደነበረ ተነግሯል። እዚህ ግንባር ያለው የህወሓት ኃይል የተጠበቀውን ያህል መንቀሳቀስ ሳይችልና ምንም አይነት ውጤት ሳያገኝ ተበትኗል። አዲሱ ጥምር ሰራዊት ወደ ውጊያው ከመግባቱ በፊት ደደቢት በሀገር መከላከያ ሰራዊት ቁጥጥር ስር ገብቷል። የተወጋው የሰሜን እዝ አጸፋውን መልሶ አብዛኛውን ቀጠና እያያዘ ነው። ወዶ የመጣን ለመምታት ሲባል ዋናው መንገድ አልተቆረጠም ተብሏል። ጸሊሞይ በተባለ ቦታ እጅግ ከፍተኛ ቁጥር ያለው የህወሓት ታጣቂ ከፍተኛ ጉዳት እንደደረሰበት ተነግሯል። ውቅሮ አብዛኛው ቦታ ጥሩ ስራ የተሰራበት እንደሆነ ተነግሯል። ምሽጎች በአየር ተደብድበው እግረኛና መካናይዝድ ተሰጥቷል። ትግራይ ውስጥ ሁለት ውቅሮች አሉ። አንደኛው ወደ ሽሬ በሚወስደው መስመር ያለችው ውቅሮ ማራ የምትባለው ከተማ ስትሆን፣ ሁለተኛው ደግሞ በዲግራትና በመቀለ መካከል ያለችው ውቅሮ ክልተውላሉ የምትሰኘው ከተማ ናት። ተወርዋሪ አየር ወለዶች ከአየር ኃይል ጋር በቅንጅት እጅን አፍ ላይ የሚያስጭን ጀብድ የፈጸሙት በውቅሮ ክልተውላሉ ነው። ከመቀሌ በቅርብ ርቀት የምትገኘውን ውቅሮን ነው በቁጥጥር ስር ያዋሉት። ውቅሮን የያዙት አዲግራትን አልፎ ነው። አዲግራት በጥምር ጦሩ ተከባ እንደነበረ ይታወቃል። አሁን ላይ በአዲግራት ዙሪያ ያለው የህወሓት ኃይል ተቆርጧል። መቀሌ ከመንደር በጠበበ ሁኔታ ተከባለች። ተንቤን በረሃው ተይዟል። ሽሬ 75% የተያዘች ሲሆን በጻዳ ምሪ፣ አዲ ዳይሮ፣ አዲ ነቢሪድ የመሳሰሉ ከተማዎች ቋት ቁጥጥር ውጭ ሆኖ በሀገር መከላከያ እጅ ይገኛሉ። ህወሓት መደበቂያ ቆላ ተንቤን ዋሻ ውስጥ በርካታ ቤቶች፣ የመሰብሰቢያ አዳራሾች፣ ምስጢራዊ ካምፖችና በርካታ የጅምላ መቃብሮች ተገኝተዋል። ህወሓት ላለፉት 4 ቀናት ይህንን ዋሻ ለማስከፈት በድሮን ያስጨረሰው ወታደር ያሳዝናል። ይህንን ዋሻ የቆፈሩትን መረጃ እንዳይወጣ ለማድረግ ገለው ቀብሯቸዋል ተብሏል። በቆላ ተንቤን በርካታ የተቀበሩ መሳሪያዎች ተገኝተዋል። ዛሬም ፍለጋው እንደቀጠለ መሆኑ ተነግሯል። ትላንት በማይጠብሪ ግንባር አዋጊያቸው ጥሏቸው በመሸሹ ምክንያት የተከዜ ድልድይም ብሎም ፈተው ለመሸሽ የሞከሩ የህወሓት ታጣቂዎች አብዛኞቹ እጅ መስጠታቸው ይታወሳል። ተጨማሪ በወጣ መረጃ መሰረት እጅ የሰጡት የህወሓት ታጣቂዎች በብዛት በሺዎች የሚቆጠሩ ሲሆን አብዛኞቹ ጀሌዎች ናቸው። ድልድዩን የመከላከያ ሰራዊቱ በመጠገን አገልግሎት እንዲሰጥ አድርጎታል። ድልድዩን የመከላከያ ሰራዊቱ በመጠገን አገልግሎት እንዲሰጥ አድርጎታል። የህወሓት አጣብቂኝ ውስጥ መግባት አሜሪካንን አስጨንቋል። 24 ሰዓት ሳይሞላ 3 ጊዜ መግለጫና ማሳሰቢያ አውጥታለች። ኡሁሩ ኬንያታ ያደራድሯለች። አመር ከኦባሳንጆ ጋር መከሩ፣ ጦርነቱ አስጨንቆኛል የሚል ራሱን የቻለ መግለጫም ድጋሚ አወጣች። አሜሪካ በመግለጫው የኢትዮጵያ መንግስትና የህወሓት ወታደራዊ ግጭቶችን በአስቸኳይ በማቆም ወደ ሰላማዊ ሂደት እንዲመለሱ ጥሪ አቅርባለች። የአገሪቱ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትላንት በሰጡት መግለጫ ከሰሜን ኢትዮጵያ እየተባባሰ ያለው ወታደራዊ እንቅስቃሴ ዩናይትድ ስቴትስን በይበልጥ እያሳሰባት ነው ብለዋል። የመንግስት ደጋፊዎች አሜሪካ ጦርነቱ የሚያሳስባት ጥምር ጦሩ ወደ መቀለ ሲቃረብ ብቻ ነው ሲሉ እየጠየቁ ነው። በተለይ እንደ ውድድር ቢኖር እንኳ የኬንያ ኡሁሩ ኬንያታ ኢትዮጵያን ማሸማገል ምንም አይነት የሽምግልና ክብር የላቸውም የሚሉ አሉ። ስልጣን ዘመናቸው ኢትዮጵያን ከበደሉ የኬንያ መሪዎች ውስጥ ዋነኛው ሰውዬ ኡሁሩ ኬንያታ ነው። ኬንያ ላይ የተደራጀው የአሜሪካና አጋሮቿ የስለላ መረብና የሳይበር አሸባሪ ዋና ዓላማው የኢትዮጵያን አንድነት ማፍረስና ማድረግ ከቻሉ አገሪቱ ላይ ተላላኪ መንግስት ማስቀመጥ ነው። በጎረቤቶቻችን ላይ ያለን የእይታ መነጽር መቀየር አለበትም። በተለይ እንደ አሜሪካ የአየር ንብረት የሚቀየረው የምስራቅ አፍሪካ ፖለቲካ ላይ የበላይነትን ማረጋገጥ የሚቻለው በእነሱ ልክ ተንኮልን አንግሶና ለክሶ በመራመድ ነው። ከስልጣን ተነሳ ብለን ውስጣችን እረፍት ላይ የቆየው የኬንያ ተሸኝ ፕሬዝዳንት አሜሪካ መንግስት አዲስ ሹመት ተሰጥቶታል። በአፍሪካ ቀንድ ኢትዮጵያን ጨምሮ የሰላም መልእክተኛ ሆኖ እንዲያገለግል ጥቁሩን አጎብዳጅ ሾሟለች። ሰውየው የህወሓት ቀኝ እጅ ሲሆን የኢትዮጵያን አፍራሾች በቤቱ አስቀምጦ የሚቀልብ የአሜሪካ ጉዳይ አስፈጻሚ ነው። ከዚህ በፊት ኢትዮጵያ ውስጥ በወያኔ የተደረጉ ነገሮችን በሙሉ የደገፈ የአሜሪካ ተላላኪ ሆኖ ሸማጋይ ለመሆን ሲጥር በመንግስት ፊት የተነሳ ሰው ነው። ዛሬም ቆዳውን አዲሶ ለአሜሪካ ለመስራት ስልጣን ቀይሮ ብቅ ብሏል። ሱሌማን አብደላ በዚህ ሰውዬ ላይ ጠንከር ያለ ዘመቻ ያስፈልገናል ይላል። ህወሓት አሁን ላይ ከባድ ጭንቀት ውስጥ እንደሚገኝ መረጃዎች ያመለክታሉ። ወልቃይትን፣ ሁመራን፣ ጸገዴን፣ ዘለምበሳንና ባድመን አስመልሳለሁ ሲል የለኃይል የመጣበት ነው። በደደቢት ተመቷል። በዲህ አርቃይ እንዳባቡና ከግምሃሎ ሸለቆ እስከ ሼራሮና ከክለታ ውላሎ እስከ ዲሹም ሽሬ ጥምር ኃይሉ ፈጣን የመልሶ ማጥቃት እያደረገ ነው። አሁን መቀሌ በ30 ኪሎ ሜትር ከከበባ ስር እንዳለች መረጃ ያመለክታል። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው።
በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።